ይድረስ በአማራ ያለውን መንግስታዊ ሽብር ለሚጸየፍ በሙሉ። አማራ ኢትዮጵያዊነትን ሙጥኝ ያለ፣ ስራውንና ሰው የተባለን ፍጡር በሙሉ እኩል የሚወድ ደግ ፍጥረት ነው። ትግሬ፣ ኦሮሞ፣ ጋምቤላ፣ ሶማሌ፣ ጉሙዝ፣ ደቡብ ወዘተ ሳያበላልጥ በመላ የኢትዮጵያ አካባቢዎች እየተዘዋወረ ጠንካራ የስራ ባህሉንና ጥበቡን እያጋራ በኢትዮጵያዊነት የኖረ ታላቅ ሕዝብ ነው። እንደሚታወቀው የመንግስት ስልጣን የዜጎችን ነጻነትና የሀገርን ሉዓላዊነት ለማስከበር ከህዝብ የተሰጠ ፈቃድና አቅም ነው። ነገር ግን አሁን አሁን ዜጎች በሌሎች ክልል ተዘዋውረው እንዳይሰሩ፣ ይባስ ብሎም በህይወት እንዳይኖሩ በኦህዴድ ተወስኖ ህዝቡ ተከባብሮ ከኖረበት ቦታ እየተባረረ፣ ሀብት ንብረቱ እየተቃጠለ፣ ልጁንና ከፈኑን እንኳ ሳያንጠለጥል በባዶ እጁ እንዲሰደድ ተደርጓል። አስተዋዩ አማራ በዚህ ተማሮ ከሞት ለማምለጥ ወደ ባህር ዳርና ወደ አዲስ አበባ ለመሄድ ቢሞክርም አትችልም ተባለ። የሚገርመው ግን አዲስ አበባም ሲከለከል ጦርነት አላነሳም። ከወለጋ ተፈናቅሎ ለስንዴ ልመና ሲጋለጥ ጦርነት አላነሳም። በቤንሻንጉል ጉሙዝ በጅምላ ሲቀበር ጦርነት አላነሳም። በማይካድራ በጅምላ ሲያልቅ ጦርነት አላነሳም። በጉራ ፈርዳ ማት ሲወርድበት ጦርነት አላነሳም። ቤተ እምነቱ ሲቃጠል ጦርነት አላነሳም። የሃይማኖት አባቶች ሲቃጠሉ ጦርነት አላነሳም። ሲዋረዱ ጦርነት አላነሳም። ወልቃይት፣ መተከል ወዘተ የአማራ አይደለም ሲባል ሰርተን ከበላን ከክልል አጠራሩ ግድ የለም ብሎ ዝም ነው ያለው። የአማራ ሕዝብ ለሰላም ሲል እስከ ጥግ ድረስ እንደዚህ ያለ ትዕግስቱን ቢያሳይም በአማራ ምድር ከጓዳው ድረስ መጥተው ዘሩን ሊያጠፉት ፈለጉ። ሞት እያንዣበበበት ጉዳዩ እንቅልፍ ሲነሳው ሕይወቱን ለማተረፍ ዱላና ጎራዴ ይዞ ዘመናዊ መሳሪያ ከታጠቀ የመንግስት አሸባሪ ሰራዊት ጋር እየተናነቀ ነው። ነገር ግን ራሳቸውን በቀላል ገንዘብ የሸጡ አማራዊ እህት ወንድሞች አማራው ሞት ፈርቶ ከተደበቀበት መርተው እየወሰዱ ያስገድሉታል። ኢትዮጵያንና ሕዝቧን ሊጠብቅ ቃል ኪዳን ይዞ ሲሰራ የምናውቀው የሀገር መከላከያውም ቃል ኪዳንን ረስቶ በጅምላ እየጨፈጨፈ ነው። የሀገር መከላከያ ሰራዊቱ የባለስልጣን የግል ጠባቂና የህዝብ አሸባሪ ሰራዊት ሆኗል። የዚህ ሰራዊት ገመና እጅግ ብዙ ነው። በወለላዋ ቋሪት ወረዳ የገባው ይህ የኦህዴድ አሸባሪ ሰራዊት በአካባቢው ያሉ ከብት የሚያሰማሩ ህፃናትንና ወጣቶችን፣ ካህናትንና መነኮሳትን እንዲሁም እናቶችንና አባቶችን ፋኖ የት ነው እያለ እየቀጠቀጠ፣ ቤት ሀብትና ንብረት እያቃጠለ፣ የወንዶችን የኪስ ገንዘብና የሴቶችን መቀነት አስፈትቶ እየዘረፈ፣ ሴቶችን በቡድን እየደፈረ፣ ወንዶችን በስለት እየቆራረጠ፣ ሲፈልግ ምላሳቸውንና ብልታቸውን ቆርጦ እየበላ፣ በድናቸውን አሞራና ውሻ እንዲጫረተው እያደረገ ነው። የሀገር መከላከያ ተብዬው ይህንን ሳያደርግ እየዋሸሁ ብገኝ በእምነቴ መሰረት የማምናትና ሰላም እንድትሰጠን ሁላችንም የምንለምናት ቅድስት ድንግል ማርያም ማታምጣብኝ ብዬ በእምነቴ እምላለሁ ማርያምን። በዚህ ምክንያት የሽብር ስርዓቱ ደጋፊ ካልሆነ በስተቀር መከላከያን በስሙ መከላከያ ብሎ የሚጠራ አማራ የለም። የህዝብና የሀገር ዳር ድንበር ጠባቂው መከላከያ ሰራዊት የህዝብ ጸር ከሆነ ሰነባብቷል። መንግስት እንደ መከላከያ የቀለደበት ተቋም የለም። ከሽብር ሰራዊቱ ዘግናኝ ግፎች መካከል ለመጥቀስ ያክል ከቤተሰቡ ጋር በቤቱ የሚኖረውን ታዳጊ ወጣት ፋኖ ቤተሰብ አለህ በማለት አግቶ ወስዶ እንደ ፋሲካ በግ በስለት ቆራርጦ ገድሎ በሜዳ ጥሏል። እንደ ጌሾ እጅና እግራቸውን ከትክቶ ፀሐይ ላይ አስጥቷል። ካህናቱና መነኮሳቱን ጨፍጭፏል። ጨቅላ ሕፃን አዝላ የምትሄድ እናት
ከነ ልጇ በጥይት
በአሰቃቂ ሁኔታ ገድሏል። እስከ 10 እየሆነ በልጃገረዶች ላይ ተፈራርቋል። ቋሪት ውስጥ እናት አይኗ እያየ ባሏን ጉድጓድ አስቆፍሮ እንደ ፋሲካ በግ አንገቱን በስለት ቆራርጦ የፊቱን ቆዳ ገፎ ከገደለ በኋላ ከልጃገረድ ልጇ ጋር በጅምላ ደፍሯል። ልባቸውን በየትኛው ላቦራቶሪ መርምረው እንዳረጋገጡ ባላውቅም ከምንም ያልወገኑ ሰላማዊ የአንድ ሰፈር ነዋሪዎችን ውስጣችሁ ፋኖ ነው እያሉ መንገድ ዳር አሰልፈው ይገድሏቸዋል። በተለያዩ ሚዲያዎች የሰማነው የጅጋ ጅምላ ግድያ ምስክር ነው። ለምን ተቃውማችሁን እያሉ የኔንና አብረውኝ ያሉ ሌሎች ወንድሞቻችንን ቤት እንደለመዱት ሊቀራመቱ ጨረታ ወጡበት። ምን ይሄ ብቻ፣ በጎረቤታችን ሰከላ ወረዳ የገባው የአገዛዙ ስርዓት ጠባቂ ሰራዊት በእኛ ከተወለዱ ይሁዳዎች ጥቆማ አንድ ወጣት ይዞ ከስልክህ የዘመነ ፎቶ ተገኘ በማለት ከጓደኛው ጋር
በተቀደሰችዋ የግሽ አባይ ከተማ
በአሰቃቂ ሁኔታ ገድሏቸዋል።
ጉድጓድ አስቆፍረው እስከነነፍሱ የቀበሩት ወጣት እንዳለም ጭምጭምታ ሰምተናል። የሚሰራብን ግፍ ለማውራትም ዝም ለማለትም አይመችም። ጥንታዊው የእናንጃ ቅዱስ ሚካኤልና የጉሌ ቅዱስ ገብርኤል ቤተክርስቲያን ላይ ደግሞ በዙሪያው ምሽግ ሰርተውበት ህዝበ ክርስቲያኑ ለጸሎትም ሆነ የሞተ ለመቅበር እንዳይሄድ ተከልክሏል። በተጠቀሰው ደብር ሰው ሲሞት የሚቀበረው በጎረቤት ደብር ነው። የአብነት ተማሪዎችም ጉባኤ ቤታቸው በኦህዴድ ሰራዊት ከወደመ ሰነባብቷል። ጨጎዴ የቅኔ ማስመስከሪያ ጉባኤ ቤት ለዚህ ምስክር ነው። አምና በወርሃ ጽጌ ማህሌት የቆሙ የጉሌ ገብርኤል የቤተ ክርስቲያን አገልጋዮችን አንተ ነጭ ቦኔት ለባሽ በዙሪያው ወገን ስለተኛ አትረብሽ፣ ቀስ ብለህ ጨፍር እያለ በሃይማኖታችን ከመቀለዱም በላይ ቤተ ክርስቲያን ተገቢ አገልግሎት እንዳታገኝ አድርጓል። በዚሁ ደብር ድውያን የሚፈወሱበትን ጸበል የልብስ ማጠቢያ በማድረግ አራክሷል። ተሽከርካሪውን፣ ትምህርት ቤቱን፣ ኮሌጁን፣ ባንክ ቤቱንና ጤና ጣቢያውን፣ ጤና ኬላውን፣ ቴሌውን፣ የመንግስት መስሪያ ቤቱን በሙሉ አውድመዋል። ሙልጭ አድርገው ዘረፉት። የአርሶ አደሩም አይወራም። በደረሱበት ትምህርት ቤት ሁሉ ከመምህራን መጠለያ እየገቡ ሀብት ንብረታቸውን አቃጥለውታል። ስንቱን አይነት በደል ዘርዝሬ ዘልቀዋለሁ። በጊዜ ሂደት እየተሸነፈ የመጣው መንግስት ግን ተስፋ ቆርጦ እንደተለከፈ ውሻ ያገኘውን ሁሉ መንከስ ይዟል። ዘርፎ በቀላሉ ማንቀሳቀስ ያልቻለውን ሀብት በእሳት እያቃጠለው ነው። ለያዥ ለገናዥ አስቸገረን። ከቋሪት ወጣ ስንልም መንግስት ብልግናው የከፋ ነው። መስከረም 16 2017 ዓ.ም በዕለተ ደመራ የላሊበላ አካባቢ ትውልድ ያላቸውን የሞጆ ነዋሪ ካህን አማራ በመሆናቸው ብቻ ከሶስት ልጆቻቸውና ከባለቤታቸው ጋር ሰውቷቸዋል። አንዱ ልጃቸው ዲያቆን እንደነበርም ታውቋል። ጀግና የሰራቸውን የአማራ ታሪካዊ ህንፃዎች፣ ታሪካዊ ቅርሶች፣ ፋብሪካዎች፣ የአስፓልት መንገዶች፣ ድልድዮች፣ የኢንቨስትመንት ቦታዎችና ሌሎች ማህበራዊ ተቋማትን አውድመዋል። ይህ የአገዛዙ ስርዓት ቁጥር ስፍር የሌለውን የአማራ ወጣት ስራ አልባ አድርጎታል። ወንበዴው የብልጽግና መንግስት የፍትህ ተቋማትን በመዝጋት አማራው የፍትህ ጥመኛ እንዲሆን አድርጓል። የብልጽግና ስርዓት ጠባቂዎች በአማራ ክልል በገጠር የሚገኙ የጤና ተቋማትን ከማውደማቸውም በላይ የተቋማቱን መድኃኒት በሙሉ በመዝረፍ በክልሉ የከፋ የጤና ችግር እንዲንሰራፋ ሰርተዋል። ኢትዮጵያዊ በኢትዮጵያዊ ወንድሙ መጨከን አያውቅም ነበር። ፈጣሪ እንዲህ አይነት ጅብ የሆነ መንግስት የሰጠን ምን ብንበድል ይሆን? እንዴት መንግስት እታመንለታለሁ ያለውን ህዝብ በክህደት እንደ ጠላት ይጨፈጭፋል? የባዕድ ሀገር መንግስት ቢመጣ እንኳን እንደዚህ አይነት ጭካኔ የተሞላበት በደል የሚያደርስ አይመስለኝም። አንድ ነገር አስታወሱ። ዛፍ ለሰውም ለእንስሳትም በጣም አስፈላጊ ነው። ቢሆንም ከሰው በላይ ክብር ማግኘት ያለበት አይመስለኝም። የብልጽግና መንግስት ግን ከሰው ሞት በላይ የዛፍ መቆረጥ ይበልጥ ያሳስበዋል። ዳኞችም፣ ፖሊሶችም፣ መከላከያዎችም ከህግ አስፈጻሚነት ወጥተው የአንድ ፓርቲ ሀሳብ አስፈጻሚ ሆነዋል። ባለፈው አንድ ሹፌር አዲስ አበባ ውስጥ አንድ ዘንባባ ገጭቶ በብዙ መቶ ሺዎች ቅጣት ሲተላለፍበት የ7 ዓመቷን ሕፃን በተፈቀደውም ባልተፈቀደውም ነውር ሰርቶ በአሰቃቂ ሁኔታ ገደላት የተባለው ግለሰብ ግን እስር ብቻ ተበየነበት ሲባል ሰማን። ይኸው የአማራ ዋጋ ከችግኝ በታች ወረደ። እንደዚህ የሆነው ደግሞ በብልጽግና መንግስት ብቻ ሳይሆን ከእኛ ተወልደው በርካሽ ብር በተገዙ አገር ሻጭ ባንዳ ይሁዳዎች ጭምር ነው። መንግስት ካደረሰብን በደል ይልቅ በእነዚህ ወንድሞቻችን የደረሰብን በደል የማይድን ቁስል ሆኗል። እንግዲህ እኛ እንደ ይሁዳ ወገናችንን ሽጠን ከሰይጣን ጋር በምቾት ከምንኖር ባናሸንፍ እንኳን ከነ ንጽህናችን ያለ ክህደት ገጥመን ልናልቅ ወስነን ጫካ ገብተናል። የእውነት አምላክም አላሳፈረንም። ድልና እድልም ከህዝባችን አልራቀም። እኛ አማራዎች በውስን ክላሽና በዱላ የጀመርነው ትግል የሞርተር፣ የድሽቃና የዙ 23 ባለቤት አድርጎናል። ኢየሱስ ክርስቶስ በቀራንዮ ዓለም ያልቻለውን ስቃይ ቢያይም እውነተኛ ስለነበር ሞትን አሸንፎ እንደተነሳ እኛም እውነትን ይዘናልና ለጊዜው ችግር ውስጥ ብንወድቅም ለሁሉም ሰው የሚመች ጊዜ እንደሚመጣ እርግጠኞች ነን። ፍላጎታችን በብሔር ያልተገደበ እኩል የምንከበርበት ኢትዮጵያዊነትን መፍጠር ነው። ይህንን የምታዳምጡ ካላችሁ ሞኝ ባያፍር ዘመዱ ያፍር ነውና በይሁዳዊ ተግባር የተሰገሰጉ እህት ወንድሞቻችንን ለልጆቻቸውና ከእነርሱ ለተዛመዱት ክብር ሲባል ንስሐ ገብተው ወገናቸውና ፈጣሪያቸውን ይቅርታ ጠይቀው ወደ ቀደመ ማንነታቸው እንዲመለሱልን አልቅሳችሁ ለምኑልን። ኑ አንድ እንሁን በሏቸው። ኢትዮጵያዊነት እንዲያሸንፍ ንገሯቸው። ሀገራችን ኢትዮጵያ ላጋጠማት ጽኑ ሕመም ሐኪም እንሁን ብላችሁ ለምኑልን።